ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ ዛሬ የመጣሁት እንግዲህ ለ12ኛ ክፍል 2017 የተፈተናችሁ እንትን ድረስ የወሰዳችሁ ውጤት እየጠበቃችሁ ያላችሁ ተማሪዎች ፈተናችሁ መቼ ይለቀቃል በሚለው ነው። ጳጉሜ 3 እና ጳጉሜ 4 እንደሚሆን ከዚህ በፊት ነግራችሁ ነበር። ጳጉሜ 3 ከሰዓት አካባቢ መግለጫ የሚሰጥ ሲሆን ጳጉሜ 4 ደግሞ ሌሊት 6 ሰዓት ፈተናችሁን የምታዩበት ነው የሚሆነው ማለት ነው። ዛሬ ግን የመጣሁበት ምክንያት እሱ አይደለም። TIN number እያንዳንዱ ተማሪ፣ የግቢ ተማሪ፣ for all students ያስፈልጋቸዋል በሚለው ነው፣ ማውጣት አለባችሁ በሚለው ነው ማለት ነው። TIN number ማለት ምን ማለት ነው ከተባለ tax payer identification number ነው። ይሄ እያንዳንዱ ሰው ሊኖረው የሚገባ የሆነ like to እንትን national ID። ለምሳሌ national ID እንዴት ነው? ማንኛውም ሰው ሊኖረው የሚገባው ነው ከዚህ በኋላ ተብሎ maybe ለአሁን እያወጣችሁ ላይሆን ወይ ደግሞ ያላወጡ ተማሪዎች ሊኖሩ ይችላሉ። ነገር ግን ከዚህ must ነው ሲጀመር ግቢ ላይ የምትጠየቁ ናቸው national ID አይደለ? Like to that ይሄም TIN number ተብሎ የሚጠራው ትጠየቃላችሁ ማለት ነው ከዚህ በኋላ ማለት ነው። TIN number እንግዲህ ምንድን ነው ካላችሁ፣ ለምንድን ነው ያስፈለገው ካላችሁ እንግዲህ ግቢ ገብታችሁ ከዚህ በፊት ግቢ ገብታችሁ ካወጣችሁ በኋላ የራሳችሁ ስራ የሚሰሩ ከሆነ ታክስ አይከፍሉም ነበረ። ያ ማለት እንትን entrepreneurship በሆኑ ወይም ደግሞ የሆነ ራሱ ተቀጥሮ የማይሰራ ማለት ነው። ተቀጥሮ ያልሰራ ሰው፣ የራሱን ስራ ከፍቶ የሚሰራ ሰው እንትን ታክስ የግቢ እንዲህ በቃ ታክስ አይቆርጥበትም ነበረ። አሁን ግን ያንን ታስቦ በ2017 ላይ ምንድነው አዲስ የሆነ regulation መጥቶ ነበረ። እሱ ምንድነው? በጀት ነበረ። በጀት በጣም ጨምሮ ነበረ ማለት ነው ለእያንዳንዱ ተማሪ ማለት ነው። ከ22 ብር ከምናምን ከሚወስዱ በየቀኑ ወደ 100 ብር አሻሽሎ ነበረ። ይሄ ደግሞ ትልቅ ነገር ነው። ስለዚህ ይሄንን መንግስት ካወጡ በኋላ ብቻውን እንትን ለምሳሌ አንድ ሰው የራሱ ስራ እኔ create ካደረገ ያንን ታክስ ስለማይከፍል፣ አሁን ግን መክፈል አለባችሁ ብሎ ስለሚያስብ ይሄንን ነገር አመጣ ማለት ነው። ይሄንን TIN number ከዚህ በፊት የሚኖረው እንትን ያላቸው ንግድ ላይ የሚሳተፉ ሰዎች እና ተቀጥሮ የሚሰሩ ሰዎች ነበሩ ማለት ነው። እንጂ ወይም ደግሞ የራሱ ግል ስራ ያለው ምናምን ታክስ እንትን የለው፣ ይሄንን TIN number ን የለውም ነበረ። እና ያንን ነገር ለመቅረፍ TIN number ን እንትን ያለው ማለት ነው፣ አወጡ። ያ ማለት ምንድነው? የራስህ ስራ ራሱ ልክፈት ብትል፣ create ላድርግ ብትል TIN number ይጠይቃቸዋል። እና በ TIN number ትያዛላችሁ ማለት ነው። ያንን ታስቦ ያመጣ ነው። እና TIN number እንዴት ማውጣት ትችላላችሁ? እንዴት ማውጣት እንችላለን ካላችሁ የሚያስፈልጋችሁ ነገር ምንድነው? እንትን national ID እና ምንድነው እንትን ወደ ግቢ ወይም ደግሞ ውጤታችሁ ነው የሚያስፈልጋቸው። ይሄን ነገር ካሟላችሁ TIN number ማውጣት ትችላላችሁ ማለት ነው። ምንም ነገር የሚያስብ ነገር የለም። አውጡ። ማንኛውም ተማሪ ግዴታ ስለሆነ አውጡ በቃ። እና ይሄ ጳጉሜ 4 እና 3፣ ጳጉሜ 4 እንግዲህ ሌሊት 6 ሰዓት እንግዲህ እንትን ለፈተናቸው የሚታዩበት ቀን ነው። የተለያዩ website ኦችን አጋራችኋለሁ። በቴሌግራምም የምታዩበትን website ብቻ እነግራችኋለሁ። ሰላም ሁኑልኝ።